ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኝኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።
ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን ቤተሰቦቼ በጣም ደህና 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 ነን እላችኋለኝ። ቤተሰቦች እንግዲህ ዛሬ በአንዳንድ ነገሮች ተመድቻለሁኝ። አብዛኛው
ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሰላም ሰላም ብያለሁ። ሰላም ናችሁ? ብዙ ትርፍ ይበል ቤተሰብ እንዴት ናችሁ? እኛ አለን አልሐምዱሊላህ። የመዲያም ባጃጅ የመዲያም ቅመም በቃ እናንተ like፣ subscribe፣ share፣ comment አታረጉም። በቃ እንዲያ ፍላጎቱ የሚሆን ሰው ነው። እናንተ view ና like comment ሀሳብ አስተያየት የምትሰጠው የመዲያም ቅመም በሰው ቤት እየተቸገረች በሰው ቤት አይሞት ባይ ተጋዳይ እየኖረች እናንተ ሱፋን ተደግፎ ስልክ ይዞ ጀዋል ይዞ አንዴ እናንተን የሚያስቀይም አንዴን አስቀይማችኋለሁ አስቀየምኳችሁ ይቅር በሉኝ የሚላችሁ፣ አንዴ ደግሞ ተጣልተናል የሚላችሁ፣ አንዴ ደግሞ ታርቀናል የሚላችሁ፣ አንዴ ደግሞ ምንድን ነው የት ነው የት ነው ደግሞ እዛ እየሄድን ነው እያላችሁ፣ አንዴ ደግሞ ተፍቅርተ ነው እያላችሁ፣ አንዴ ደግሞ ተሩታ እየተባላችሁ፣ አንዴ ደግሞ ተሰላም እየተባላችሁ፣ አንዴ ደግሞ ኧረ ስንቱ ልበል ስንቱ ልቁጠር ኧረ ስንቱ ልበላችሁ። ሰደቀላህ ላዚም አዛም እያለን አላህ አፍ ይበለኝ። እኔ ወላሂ ወንጀለኛ ሆኛለሁና ማለት እነዚህ ሰዎች እኔ ያው ሁሌም ምላችሁም አልወዳቸውምም አልጠላቸውምም። በሰው ሰውነታቸው ደግሞ አከብራቸዋለሁ። ሰው ናቸው፣ የሰው ቆዳ ለብሰዋልና ያው በቃ በሚያቀርቡት ነገር አልደግፋቸውምም፣ አልወዳቸውምም፣ አላምናቸውምም። ለምን ውስጣቸውና ላያቸው ውስጣቸው ደብቆ ላያቸውን አሳምሮ ሁሌ የመዲያም ባጃጅ የመዲያም ቅመም ወደ ምስራቅ አድርጎ አይናቸው ስልክ ይዞ በቃ ጥሩ እየበሉ ጥሩ እየጠጡ በቤታቸው ተዝናንቶ እየኖሩ ያው ሁሌ የመዲያም ባጃጅ እና የመዲያም ቅመም ቤተሰብ ይቅርታ አጥፍተናል እንደዚህ እያሉ በአይናቸው fix አድርጎ ፍጭትና ጦርነት ፈጥሮ ተመልሶ መጥቶ የቤተሰቡ ይቅርታ ይለምናሉ። አዎ ቤተሰብ ቤተሰብ ነው። አላህ ይጠብቃችሁ። የሚዲያ በተለይ የሚዲያም ቅመም የሚዲያ ባጃጅ አላህ ባላችሁበት ሰላማችሁ ያብዛልኝ። ሰላማችሁ ብዝት ይበል ኢንሻአላህ። በስደት አላህ ያሰባችሁ እለወጣለሁ ቀይራለሁ ብለው ወጥታችሁ ደግሞ ያሰባችሁ ሞልታችሁ ተሳክቶላችሁ ለሀገራችሁ እንደምትበቁ አላህ ቅርብ ያድርግላችሁ። ያው የእናንተ ያው የኛ የስምዲያም ቅመም የሰው ነው እንጂ የምትኖረው የራሷ አትኖርም። የሰው ህይወት ነው እንጂ የምትኖረው የራሷ አትኖርም። ሰው ያሳዝናታል እንጂ የራሷን ህይወት አያሳዝናትም። ነገ ብትወድቅ አባ ከና ሚላት የለም። ነገ ብትወድቅ የሚያነሳት የለም። ነገ ብትወድቅ ዛሬ የረዳችሁ፣ ዛሬ ያበሸረችሁ፣ ዛሬ አይዞሽ እኔ ያለሁልሽ እና ነይ እንዲህ አድርጊ እንዲህ አድርጊ የሚልሽ ነገ የሆነ ነገር እንኳን አምጣው አምጣ አምጣው ማንም ዞር ብሎ የሚያይ የለም። ስለዚህ የመዲያም ቅመሞች በእናንተ ላይ ብዙ ፊልም የተሰራ ነው። እናንተ አታውቁም። የራሳችሁ ህይወት ወቁ፣ የራሳችሁ ኑሩ፣ የራሳችሁ እስቲ ራስ በራሳችን እንደግ፣ ራስ በራሳችን እንበረታታ፣ ራስ በራሳችን comment እንስጥ። አንቺ የኔ ቤት ነይ፣ እኔ ደግሞ የአንቺ ቤት ልምጣ። አንቺ ደግሞ መጥተሽ ደግሞ በ comment ሽ አንቺ ቤት ልምጣ፣ በ comment ደግሞ የኔ ቤት ነይ።
በቃ እንደዚህ እርስ በራሳችን እየተዛዘን፣ እርስ በራሳችን እየተበሻሸርን፣ እርስ በራሳችን እየተጠባበቅን፣ ቪዲዮአችን እያየን እያበረታታን፣ ነገ ሌላ ቀን ነው እያልን እስቲ ያን እኔው አንቺ እስቲ እንበረታታ። ኸሊ ወሊ በቃ ያ ከሀገር ውጭ ያለውን ኸሊ ወሊ አሳድገሽዋል፣ አድጓል፣ የራሱ ብሏል፣ ችለዋል። ትላንትና በነበረበት ዛሬ ሌላ ህይወት ቀይረሽዋል። የመዲያም ቅመም አላህ ይጠብቅሽ። ይሄ አሁን ይሄ ቅናት አይደለም ማለት እኛ ለምን አናድግም ነው። እኛ አሁን እነዚህ ለእኛ ስተበሰብ እስከ አርጉን ብንላቸው ራሱ አናረጋችሁም። ለእኔማ አያርጉኝ። ከዚህ በፊት ጠይቂያችኋለሁ፣ አላረጉኝም። አስለን ቤተሰብ እንሁን ብዬ ጠይቂያችኋለሁ። ቤተሰብነትን አልፈለጉም። የእነሱን ቤተሰብ ደግሞ እኔም አልፈልገውም። ገባችሁ? ማለት አንድ ሰው መልካም ነገር ይዞ የሚመጣ ሰው ያንን ቤተሰብነቱን ያመልጠኛል ብዬ እጠብቃለሁ። ከእነዚህ ልጆች ደግሞ የምጠብቀው ነገር ምንም ነገር የለም። ያኔ በቃ ውሸት የሞላበት፣ የውልድ የማይጠቅም፣ ትውልድ የማይጠቅም፣ የሸባብ ሴቶች ያላገቡ የልጃገረዶቹ የማይጠቅም መልካም ነገር አያስተላልፉም። በቃ ደስ የማይል ነገር ስለሚያስተላልፉ እሳትና ጭድ የሆነ ብልግና፣ የዝሙት ነገር፣ የሴት አዳሪ ነገር እነዚህ እነዛ ስለሚያስተላልፉ አልወዳቸውም። በቃ ውሸት ሞላ ውስጣቸው ላይ። እንደው ተቅማጥ አይዛቸውም ይሆን? ተቅማጥ እንደ ውሸት የውሸት ሞልቶ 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 ተቅማጥ እንኳን አስቀምጣቸው እንኳን ካፍንጠጣቸው እንኳን ቢተነፍሱ እኮ እኔ ወላሂ ደስ ይለኝ ነበር። እነዚህ ሰዎች ለምን በጣም ውስጣቸው ውሸት ሞልተዋል። እስቲ የሚለውን እንስማ።
ቻቸው አንዳንድ ጥያቄዎች እየጠየቃችሁ ነበረ። ዛሬ ለሁላችሁም መልስ ሰጣችኋለሁ ማለት ነው። በዚህ ቪዲዮ እንግዲህ ሁላችሁም ደውላችሁም ለጠየቃችሁኝ፣ ስለ ሁላችንም እንደተጨነቃችሁ ለሁላችሁንም ከልብ እናመሰግናለን። እግዚአብሔር ብዙ እህቶችና ብዙ ወንድሞች
የመዲያም ቅመም ነው እንጂ ያነሳችን የመዲያም ቅመም
እኔ የተሰማኝ ማለት ነው። በዚህ ሰዓት እንግዲህ ያው አሁን ላይ
ባላል ያወጣችን የመዲያም ቅመም
ትንሽ ይከብዳል፣ እየደበረኝም ነው።
አለች አብረህ ናት። ውሸት አታውራ።
ነው። ሁለት ደግሞ
ምንም አልተለያየም።
ይህንን ቪዲዮ የምሰራው
ስራ ነው። እኔ የመዲያም ሽንት ቤት እንደማጥብ ያንተም ደግሞ የዩቱብ ስራ ነው።
ብቸኝነት ምን ያህል ከባድ እንደሆነ እንድታውቀውም ስለምፈልግ ነው ይህንን ቪዲዮ የሰራሁት ለሷ። ሩታዬ በጣም በጣም ከልብ ነው የምወድሽ። በጣም በጣም ከልብ ነው የማፈቅርሽ።
በስራ ነው የተገናኛችሁ።
ብቻዬን ደግሞ አንድ ቀንም በጣም ከብዶኛል፣ ደብሮኛል። ያላንቺ ቤት ባዶ ነው ማለት ይቻላል ማለት ነው። እና በጣም እየደበረኝ ነው አሁን ላይ። ባልሸኛትም ብያለሁኝ፣ ግን ደግሞ የሄደችበትም ነገር ግዴታ ስለነበረ ምንም ማድረግ አልችልም። እኔ ግን አንዳንዴ ህይወት ከባድ ነው። የሆነ ከሰው ጋር ተላምዶ መለየት በራሱ በጣም challenge ነው ለእኔ ማለት ነው። እኔ እንደዚህ መሀል ይከብደኛልም ብዬ አስቤ አላውቅም።
የሴት ማለት ነው የምትቀያይረው።
ከዛ በፊት እኮ እኔ ወደ አዲስ አበባ ሄጄ ምናምን ተለያይተን እናውቃለን። ግን ደግሞ ያሁኑ የሆነ ነገር አላቅም፣ ደብሮኛል፣ ትንሽ ከፍቶኛልም አሁን ላይ ካሉት ነገሮች አንጻር። ሰይጣንም በዚህ ሰዓት በእኛ ላይ ብዙ ነገር እንትን እያለ ነው እና ነገሮች ትንሽ challenge ሆነዋል እኛ ላይ ማለት ነው። ያው እግዚአብሔር መልካም ነው ለየትኛውም ነገር። እኛ መጸለይ ነው የሚጠበቅብን።
በንጹህ ልብ ቀርበው ከቀረቡት እግዚአብሔር ጥሩ ነው።
ያው በሱ ምሕረትና ቸርነት ነው የቆም ነው ማለት ነው እና ከባድ ነው እንደኔ።
ንጹህ ነው የሚፈልገው። ንጹህ፣ ታማኝ፣ ንጹህ፣ መልካም ሰው ነው።
እኔ አንዳንድ ባለትዳር እንዴት ነው የሚሆኑት ብዬ አስባለሁኝ።
እንዳንተ ውሸት የሞላበት።
ተለያይተው ሲኖሩ ምናምን አንዱ ውጭ ሀገር ሆኖ አንዱ ኢትዮጵያ ውስጥ ሆኖ ሲኖሩ
አንተ የሌለህ እድሜ ለመዲያም በሀገር ውስጥ ተዝናንተህ ትኖራለህ።
እያጋባኝ ነበር ቅድም እያሰብኩት ማለት ነው። እና አሁን አሁን ደግሞ ብዙ ነገሮች ያስፈሩኛል።
ጥሩ ለብሰህ በጥሩ ቁጭ ብለህ።
አንዳንድ ነገሮች እየከበዱኝም ጭምር ነው እና እኔ እንዳውም ራሴን በጣም ተቆጣጥሬ ነው እስካሁንም ያለሁት ማለት ነው። ብቻ ምን እንደሆነ አላውቅም። ከዛ በፊት ሩታዬ ሄዳ ታውቃለች፣ family ም ጠይቃ ታውቃለች። ለ2 ቀን ለ3 ቀንም ሄዳ ታውቃለች። ግን ደግሞ በአሁኑ በጣም ከበደኝ። ምን እንደሆነ ባላውቅም አንዳንድ ነገሮች ትንሽ አስፈሩኝና ይህንን ቪዲዮ ሩታዬ እያየሽ ከሆነ በጣም ናፍቀሽኛል።
እኔ ይቅርታ አድርግልኝ። እኔ እንጃ።
ጌታን ነው የምልሽ፣ በጣም
እንጃ ወላሂ።
ቤት ውስጥ ይሆናል አንዳንዴ አሁን የገባሁበት ቤት ሁላ ውለን እናውቃለን።
እኔ ሰውን መተቸት አልወድም፣ ግን ለአንተ በጣም ነው የምተችህ። ለምን እንደሆነ እኔ እንጃ። መልካም ነገር አታቀርብም ለህዝቡ።
የእሷን ፎቶዎች እያየሁኝ ምናምን ነው እንትን ያልኩት። ማታ አዳር አይደለም ያደርኩት እዚህ ቤት ውስጥ ማለት ነው። በጣም ደብሮኝ ኤፍሬም መጥቶ ነበር፣ አብሮኝ ነበረ እና ነገሮች በጣም challenge እየሆኑብኝ ነው። እባክሽን ሩታዬ ይህን ቪዲዮ እያየሽ ከሆነ ቶሎ ብለሽ ነይ፣ በጣም በጣም ናፍቀሽኛል።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ።
የሩታዬ family በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እስከ ዛሬም ድረስ እኔ ጋር ቆይታ አንዳችሁም ተናግራችኋት አታውቁም እና ሩታዬ ደግሞ እዚህ ባላት ነገር በጣም ደስተኛ ነች፣ ከኔ ጋር ባላት ነገር እና ሜሉዬም የሩታ ታላቅ እህት ከልብ ነው የማመሰግነው። እዚህ በብዙ ነገር ተባብራኛለች። ለሁላችሁም respect አለኝ ለሩታ family። አሁንም እንግዲህ ትንሽ የደበረኝ ከሄደች በኋላ ነው እና ምን ያህል እንደምታስፈልገኝም እንድታውቁት ስለምፈልግ ነው። ምናልባት ይህንን ቪዲዮ የሩታ ወንድምም የሩታ እህቶችም እያያችሁት ከሆነ ምን ያህል ለእኔ እንደምታስፈልገኝም እንድታቆም ስለምፈልግ ነው እና መላመድ ትንሽ ይከብዳል። ሰው ነን አይደለ? ሰው ሆኖ ደግሞ ከሰው ጋር ተላምዶ የማያውቅ ሰው አለ ብዬ አላስብም። እና አንዴ ተላምደናል፣ እኔና ሩታዬ ማለት ነው። አብራኝ ብዙ ነገሮችን አሳልፈናል እና ግን ያንን ያደረገችው ለክፋትም ሆኖ አይደለም። በቃ እንዲሁ ስትታይ የምትወደድ ልጅ ነች፣ የምትናፈቅ ልጅ ነች። የምሬ ነው ጌታን ጠዋት ተገናኝተን ከሰዓት ትናፍቀኛለች። ይሄ ደግሞ ፈልጌው ምናምን ነገር አይደለም። እኔ የሆነ ወድጄ ያደረግኩትም ነገር ምናምን ነገር አይደለም። አንዳንዴ ሰው መላመድ ለዚህ ያበቃልና ሩታዬ ተናፍቀሻል። ገና በሶስተኛ ቀን ሊሞላ ባለበት ሰዓት ተናፍቃለች ሩታዬ እና even በቃ ቶሎ ተፈቅዶላት ወደዚህ ብትመጣ ደስ ይለኛል። ብፈቅዱላት የሩታ family ደስ ይለኛል። ለምን እዚህ ብዙ ነገር ነው ጥላ ሄደችው። ትምህርት አለ፣ እኔ ያለሁኝ ልክ እንደኔው ደግሞ እሷም ትጎዳለች። እሷም ስለ እኔ ታስባለች፣ ትጨነቃለች። ለዛ ነው በቃ ሁላችሁም እባካችሁ ተረዱንና ሩታዬ ወደዚህ መልሷት። ሁላችሁንም ደግሞ አከብራችኋለሁኝ። ለእናንተ ቦታ አለኝ። ለእኔም አክብራችሁኝ ነው ሩታዬ እስከዛሬ እዚህ እኛ ጋር ስትቀመጥ ምንም ነገር ያልተናገራችኋት ማለት ነው። እና ለእናንተም እኔ ትልቅ respect አለኝ፣ አከብራችኋለሁ፣ ወዳችኋለሁኝ። ደግሞ እንደማኮራችሁም እርግጠኛ ነኝ። ከሩታዬ ጋር ብዙ ነገር ነው የማስበው፣ ረጅም እቅድ አለኝ እና ሁላችሁንም አኮራችኋለሁ። የኔንም family የሩታዬንም family እንደማኮራችሁ እርግጠኛ ነኝ። እግዚአብሔር ብሎ ሰርተን ብዙ ነገር የማድረግ እቅድ አለን። ሁለታችንም እንደ ማንኛውም ሰው ሰርቶ የመለወጥ እቅድ አለን እና
በእውነት ና በውሸት
እነዛን እቅዶች ደግሞ የኔ ቤተሰብ እና የሩታዬ ቤተሰብ አንድ ስትሆኑልን ነው እና ያንንም አስባለሁኝ። በጣም ይቅርታ ስሜታዊ ያደረገኝ አንዳንድ ነገሮች አእምሮዬ ላይ የሚመጡብኝ ነገሮች ስላሉ ነው እና በጣም ይቅርታ አድርግልኝ። ይሆናላ ፈራሁኝም እንደሆነ አላውቅም። ብቸኝነትም ይሁን ያስፈራኝ አላውቅም። ብቻ ለዛ ነው። እሺ ይቅርታ አድርጉልኝ። በጣም ያው አንዳንድ ጊዜ መዋደድሽ የሚጠላው ሰይጣን ነው፣ መፋቀርን የሚጠላው ሰይጣን ነው አይደለ? እና በእርግጠኝነት እኛ ደግሞ ተዋደን እንድንኖር አይፈልግም ሰይጣን። በተለያየ ነገር ሊገባብን ይሞክራል። እነዛን challenge ኦች እየተነጋገረን አብረን እንፈታቸዋለን።
ምናምን እና ይህ ሁሉም ደግሞ የሚሆነው አንዳንዴ እግዚአብሔር ሲረዳን ነው። እኛ እናቅዳለን፣ እግዚአብሔር ያሳካል አይደለ? እኛ ደግሞ ብዙ የምናልማቸው እና የምናቅዳቸው ነገሮች አሉ። በመሀል ግን ብዙ ነገሮች ጣልቃ ይገቡብናል ወደኋላ ለማስቀረት ምናምን እና ያ ሁሉ ነገሮች እኛን ሊያግዱን አይችሉም። እና ይህንን ቪዲዮ ልሰራላችሁ ወደ እናንተ የመጣሁት አንድ ላመሰግናችሁም ነው፣ ሁለት ደግሞ ለሩታዬ መልእክት ላስተላልፍላት ስለምፈልግ ነው። እና ለሩታ family ማለት ነው። እዚህ ነው እየኖርን ያለ ነው ማለት ነው። ለጊዜው ኤፍሬም ነው ከ mother ጋር ምግብ ምናምን ይዞ እየመጣ ምሳም እራትም ምናምን ነገር እዚህ ነው እየተጠቀምን ያለ ነው። ዛሬም ምሳ መጥቶልናል። ኤፍሬም ነው ይዞ የመጣው ማለት ነው። እንግዲህ እዚሁ ቤት ውስጥ ደግሞ ሩታዬ ሰርታ እኛን የምትመግብበት ጊዜ እንደሚመጣ አልጠራጠርም። እሱም ቅርብ ቅርብ ጊዜ እዚህ ቤት ውስጥ ሩታዬ ምግብ ሰርታ ታበላናለች ብዬ ተስፋ አለኝ። አንዳንዴ ሴት የሌለበት አይደምቅም እኮ ቤት በራሱ። የእውነቴን ነው የምላችሁ ጌታን እኔና ጋሽ የሆነን ቤት ውስጥ እናቴ አንዳንድ ጊዜ ለአንዳንድ ነገር ወደ አዲስ አበባ ስትሄድ በቃ ቤቱ ባዶ የሆነ ያህል ነው የሚሰማን ማለት ነው። ባዶ የሆነ ጋሽዬም እንደዛ እና ዛሬ ላይም እንደዛ አይነት ስሜት ነው ለእኔ የሚሰማኝ ሩታዬ ስትሄድ ማለት ነው። እና እግዚአብሔር ያውቃል እዚህ ቤት ውስጥ በቅርብ ሩታዬ ምግብ አብስላ እዚህ ቤት ውስጥ እንደምትመግበን እርግጠኛ ነኝ፣ ተስፋ አደርጋለሁኝ። በዚሁ አጋጣሚ ወንድሜ በጣም አመሰግናለሁኝ። ያው እየመጣ ነው እሱ ላይ ምግብ እያስተካከለ ነበር። ይፋም
ወይ
እንግዲህ እንደ ሩታዬ ሆኖ እየተንከባከበኝ ያለው ኤፍሬም ነው። በፊት ምሳ ሰዓት ከሩታ ጋር ውጭ ነበር የምንጠቀመው። ያው ቤት እስክንከራይ ድረስ ባለው ጊዜያት ውጭ ነበር ምሳ አብረን የምንበላው ከትምህርት ስትመለስ ከትምህርት በኋላ እና አሁን ደግሞ ኤፍሬም ነው እንግዲህ የሩታ ምትክ ሆኖ ምሳ ምናምን ይዞ የሚመጣው እና ወንድሜ በጣም አመሰግናለሁ። በዚህ አጋጣሚ ኑርልኝ።
Normal ነገር ነው እኮ።
ያው ሰላም ብላችሁ።
እሺ፣ ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን። እኔ ወንድምነት አክል ነው እንጂ መሆንልን የሩታን አክል አልሆንልም። ብቻ አንተ ብዙ አትጨናነቅ፣ ትመጣለህ አለች። ያው እሷ ሩታ አልመጣም አላለችም፣ እንዳየኸው እመጣለሁ፣ ነገሮች አስተካክዬ እመጣለሁ ነው ያለችው። እና አንተ ትዕግስት ይኑርህ፣ እስከምትመጣ በትዕግስት ጠብቃት። ፍቅር ላይ ደግሞ ያው ትዕግስት ያስፈልጋል። ወሳኙ ነገር ትዕግስት ነው። እና አሁን ደግሞ ና ምሳ እንብላ በቃ አዘጋጅቻለሁ።
እና እንግዲህ ቪዲዮም የሰራሁላችሁ ጠፍቼም እንዳላስጨንቃችሁ ስለምፈልግ ነው። እና ሁላችሁንም በጣም አመሰግናለሁ። ስለ እኔ የምትጨነቁ እህቶች፣ እኔን የምትወዱኝ እህቶቼ ሁላችሁንም ከልብ ከልብ ወዳችኋለሁ፣ አከብራችኋለሁ። ትልቅ respect አለኝ ለእናንተ። መልካም ጊዜ ይሁንላችሁ። ሩታዬ እስክትመጣ ከተመቸኝ ቪዲዮ ሰራላችኋለሁኝ። ካልሆነ ደግሞ ስትመጣ ነው የምሰራው ማለት ነው። ብቻዬን ጌታን ከብዶኛል። በቃ ቪዲዮ መስራት አልቻልኩኝም። ይህንም ቪዲዮ ራሱ እንዴት እየሰራሁት እንዳለው እናንተ የምታዩታላችሁ።
እና እንግዲህ family ዎቻችን ዛሬ ለየት ባለ ነገር ነው ወደ እናንተ የመጣንላችሁ። ሀሳቡ ምንድን ነው? አቤላን surprise ማድረግ ነው። አቤላ 50,000 ገብቷል። 50,000 subscribe እንግዲህ ማንም አላከበረለትም እና ማክበር አለብን ብለን አሰብን እኔና ሩታዬ። እንግዲህ አቤላ ያው ብዙ ነገር እየተባበረን ነው፣ ቪዲዮ ይቀርጸናል ምናምን አብሮን ያለው አሌ ደግሞ ወደ ቡታጅራ እና እስካሁን ድረስ አስቀምጠነዋል። ስለዚህ ይህንን ነገር ደግሞ ማድረግ አለብን ብለን ዛሬ በአቤል ቻናል ተገኝተናል ማለት ነው። እንዴት ነው ግን አላማረብንም guys?
ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዙ ትርፍ ይበል ባላችሁበት እዝነት ረህመት አይለያችሁ። ውድ ቤተሰቦች እወዳችኋለሁ። አላህ ሱብሃነሁ ወተዓላ ይውደዳችሁ። ሰላም ናችሁ ግን አላችሁ ያለ እንዴ ስልክ silent ነው።
ሴት ማለት እንግዲህ ምን ማለት እንደሆነች ለእኔም
ያ አላህ ዘንድሮ ምን ጉድ ነው! ዘንድሮ ምን ጉድ ነው! እነዚህ የልጅ ትውውቅ ማስታወቂያ ትላንትም በስራ ተገናኝቶ ዛሬም በስራ ለእኛ prank ድራማ መዲያ ባጃጅ መዲያ ድራማ እየሰሩበት ግን እውነት ነው። የእናንተ ህይወት እኔ እኮ ግራ ይገባኛል። የምጠይቀው ሰው አጣሁ። የውሸት ነው ህይወት ነው የእውነት ነው። ወላሂ በጣም ነው እንጃ።
እውነቱ የሚነግረን ሰው አጣ።
ልጅቷን አይተታል። አዩን እንግዲህ የተፈጠረው ነገር አይታል። ዓለም በሙሉ
የንግድ ነው፣ ስራ ነው፣ ማስታወቂያ ነው፣ ድራማ ነው፣ ምንድን ነው ግን እናንተ
መንስኤ እኔና እሷ መጋባቱ ምን እንደሆነ እኔ ባልመልስም comment ላይ ራሱ መልሱላል ብዬ አስባለሁ።
አዩን ለማግባት
ከእናንተ ምንድን ነው የሚማሩ?
አዩን በማግባት
ያን ሁላ ድግስ እንግዲህ መቼስ ብሩ ከአፈር አይደለም የምትለቀመው።
ልጃገረዶቹ ያላገቡ ትፍ ብሎ የሚኖሩ የእናንተ ቪዲዮ በመቼ የለቀቁ አለቀቁም ብሎ የሚጠብቁ እህቶቻችን ምንድን ነው የሚማሩ ከእናንተ?
ከሱመያ አንተም እንደዚህ
የሚማሩ እኔ ራሱ ግራ ገብቶኛል።
ሱመያም ደግሞ እንደዚህ ታደርጋለች ብዬም አልገመትኩም። እና
የክርስቲያን ስርዓት የሌላችሁ እናንተ አየነዋለ። ክርስቲያን እኮ ስርዓት አለው።
እያደረኩት ያለውን ነገር በሙሉ ታውቃለህ። ከንዴቷ እንድትመለስ ይቅርታም
ሚስቱ ከሆነ ሰማና ካለ በስርዓት ነው የሚኖሩ።
ካሳም የፈለገ የሚገባውን ስጦታ መኪናም
ግን እናንተ ተጣላን፣ ተፋጨን፣ አለቅን፣ ታረቅን፣ ተፋጨን።
ብዙ ነገር አድርጌያለሁ። እንድትመለስም እያየች ነው። ፍለጋ አንዴ አደን ስትል አደን ሲሄድ ሰና አደን ስመለስ
እስቲ እንያት
ያምርብሻል፣ ፍቅር ቀሚስ ያምርብሻል። By the way
አመሰግናለሁ። ካሁን በኋላ ቀሚስ ለባሽ ነው መሆኑ። እንደዛ ማታርገኝ።
የምር ያምርብሻል ቀሚስ።
ሱሪ መልበስ ላቁም።
አዋቁ የሚስማማለው የምር የምትስማሙ ከሆነ እኛ የሚያስማማን ቀሚስ ነው በሉ። የማትስማሙ ከሆነ ደግሞ ሱሪ በሉ ማለት ነው። እንግዲህ family ዎቻችን አቤልን ማለት ነው ታች ልከነዋል። እስከሚመጣ ድረስ ይህንን ነገር ሰካ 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 አድርገን ready አድርገነዋል ማለት ነው። Family ዎቻችን ልክ እንደመጣ surprise እናደርገዋለን። ደስተኛ ይሆናል አይሆንም የሚሉትም ነገር ለማየት ጓጉተናል። አቤላዬ
ሁኔታ ወደ እናንተ መተናል። በቤታችን ትልቅ surprise
ለየት ባለ ፕሮግራም እዚህ ጋር እንደምታዩት 50 ይላል። ምንድን ነው እያላችሁ እንደሆነ እርግጠኛ ነኝ። እዚህም ጋር እንደምታዩት ግን ኬካችን ተበላሽቷል guys።
የሚል አለ።
ሩታ
ሻማ ወድቆ ነው። ሩታ ላይ በእኔ ተሰበረ።
ሻማችንም እንግዲህ እንደምታዩት ድምቅ ሸብረቅ ብለን ዛሬ እንግዲህ family ዎቻችን የሆነ ሰው surprise ልናደርግ ነው። ይሄ ነገር ድምፅ ይረብሻል። እውነት እኮ እዚህ አስቀምጡ በቃ።
አይፈነዳብኝም። እኔ ነው አንጣው።
እና እንግዲህ family ዎቻችን ዛሬ ለየት ባለ ነገር ነው ወደ እናንተ
የምወዳቸውና የምወዳትን ባለቤቴን በማጣቴ በጣም ተጎድቻለሁ። አዩን በማግባቴ ነው ያተረፍኩት ማለት ነው።
የመጣንላችሁ። ሀሳቡ ምንድን ነው? አቤላን surprise ማድረግ ነው። አቤላ 50,000 ገብቷል። 50,000 subscribe እንግዲህ ማንም አላከበረለትም እና ማክበር አለብን ብለን አሰበን እኔና ሩታዬ። እንግዲህ አቤላ ያው ብዙ ነገር እየተባበረን ነው፣ ቪዲዮ ይቀርጸናል ምናምን አብሮን ያለው አሌ ደግሞ ወደ ቡታጅራ እና እስካሁን ድረስ አስቀምጠነዋል። ስለዚህ ይህንን ነገር ደግሞ ማድረግ አለብን ብለን ዛሬ በአቤል ቻናል ተገኝተናል ማለት ነው። እንዴት ነው ግን አላማረብንም guys?
ይሄ ነገር ይመጣል ብለህ አልገመትኩም።
ያምርብሻል፣ ፍቅር ቀሚስ ያምርብሻል። By the way
አመሰግናለሁ። ካሁን በኋላ ቀሚስ ለባሽ ነው መሆኑ። እንደዛ ማታርገኝ።
የምር ያምርብሻል ቀሚስ።
ሱሪ መልበስ ላቁም።
እንደዚህ ደረጃ ደርሳለሁ ብዬ አላሰብኩም።
አዋቁ የሚስማማለው ወዲሶች የምር የምትስማሙ ከሆነ እኛ የሚያስማማን ቀሚስ ነው በሉ።
ሀሳብ የለኝም።
የማትስማሙ ከሆነ ደግሞ ሱሪ በሉ ማለት ነው። እንግዲህ family ዎቻችን አቤልን ማለት ነው ታች ልከነዋል። እስከሚመጣ ድረስ ይህንን ነገር ሰካ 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 አድርገን ready አድርገነዋል ማለት ነው። Family ዎቻችን ልክ እንደመጣ surprise እናደርገዋለን። ደስተኛ ይሆናል አይሆንም።
ግን እዚህ ያለውን ይሄንን ህይወት ደግሞ በጠበጥኩት ማለት ነው። እኔ እንደዚህ ከስታለ ቤት ለቃ ጥላኝ ትሄዳለች፣ ልጆቹን ይዛ ትሄዳለች፣ አላገኛትም ብዬም አላሰብኩም። በሆነ ነገር በቃ ከተደገሰ በኋላ ይገባታል፣ ትረዳኛለች ብዬ ነበር ያሰብኩት። ያው እሷም አልተረዳችኝም፣ እሷም ተናዳለች። እንደተናደችው ውሳኔዋን ወሰነች። ይህንን ይመጣል ብዬ አላሰብኩም። የጠየቀኝ ጥያቄ ባጭሩ ማለት ነው።
Okay፣ እንግዲህ እስኪ መለስ ላርግና ሱመያን ከተጋባች already ስንት ዓመት የሚሆን? Already 6 ዓመት 7 ዓመት አዎ፣ 10 ዓመት ይሆናቸዋል።
ወደ 10 ማይሆነንም።
የሱመያን ጸባይ እንኳን 10 ዓመት 1ና 2 ዓመት ራሱ የእሷን ጸባይ ታውቀውናል። አንተ ከሴቶች ጋራ ወይ ደግሞ እንደዚህ ከሚስት ጋራ ለሴቶች ስትቀርብ ምን ያክል እንደምትናደድ የእሷን ጸባይ አታውቅም እንዴ?
አውቃለሁ። ስቀርብ በዚህ አትናደድም።
እያወቅ
ለምሳሌ በማግባት ሳይሆን ስትቀርብ ነው ያልከኝ።
በማግባቴ Okay።
በማግባት አይደለም።
አዎ።
ስቀራረብም እኔ YouTuber ነኝ። በፊት ከሴቶች ጋር ድራማ እንሰራለን፣ ብዙ ነገር እንሰራለን። ምንም ተገፋፋንም ተሻሸንም ተደባደብንም
هذا جوال مشكلة مرة.
አብረን ሌላ ቦታ ተያይዘን በእኔ መኪና ሴት ይዤ ሄጄ ለስራም ሴት ምንም እሷ አትናደድምም አትጠራጠርም። በዚህ በዚህ ጎበዝ ስለዚህ እሷም ስለማትጠራጠርም ስለማትናደድም እኔም ለእሷ ታማኝ ነኝ ማለት ነው።
يا الله. جننوني.
አብረን ሄደን ሰራን። ምንም አድርገው ነው የምንፈጥረው ነገር የለም። ስለዚህ እሷ ጎበዝ ናት በዚህ በዚህ ማለት ነው።
አዎ፣ እሷ ጎበዝ ነች እያልከኝ ነው። አንተ ግን እሷ ጎበዝ በሆነችበት መንገድ አንተ ደግሞ እሷ ለአንተ ታማኝ ናት። አንተ ደግሞ ታማኝ ልትሆንለት አልቻልክም።
ሆኛለሁ እንጂ እንዴት አልሆንኩም?
አዎ፣ አልሆንክም።
እንዴት?
እንዴት ብትለኝ በ prank ተጀመረ።
እሺ።
አይ እንግዲህ ሱመያ ያን ሁላ ስትናገር prank እያደረገችኝ ነው ብለህ ትገምት ነበር?
ማን prank ሲያደርገኝ?
አዩ አንተን prank አደረገች። ከዛ
አዩ መቼ አደረገችኝ? እኔ
ይኸውልህ prank አደረገችና በ prank ተጀምሮ ወደ ፍቅር ገባችው።
አዩ prank አላደረገችኝም። እኔ ነኝ እሷን prank ያደረኳት።
አንተ prank ባደረግበት መንገድ አዩ ደግሞ አፈቀረችና አለቅም አለች አይደል? ከዛ ደግሞ ሱመያ ይህን ነገር ሰይድ prank ከሆነ ተው ተው ስትለኝ ስትል ነበር። Already ወደ 2 ወር 3 ወር ሆነ፣ ከዛም አለፈ። እሷ ይሄ ሱመያ ይሄን ሁላ ስትናገር prank ን እያደረገችኝ ነው ብለህ ገምተህ ነበር? እኔን አታገኘኝም፣ ሱም ይጠጣለሁ። በረግን አልጣለች እኮ ሱመያ አልሞተች።
ተናገረች እኮ፣ እሷ አልጠጣችም። እኔ ለማን ብዬ ነው ራሴ የማጠፋው ልጆቼን ለማን ጥዬ ብላለች። በረኪናውን አሳየች እንጂ የጠጣችው ውሃ ነው። በዚህ ጎበዝ ነች። እንደዚህ አይነት ውሳኔ አትወስንም እሷ።
Okay። ስለዚህ አሁን ሱመያ እኔንም prank ታደርገኛለች ብለህ ነው አንተ ይሄን ወደ ፍቅር ጥያቄ እሷ አዩ ስታቀርብልህ አንተም ደግሞ እሺ ብለህ ተቀበልኩ አገባ። አሁን ደግሞ
እንደዛ ሲሆን የፍቅር ጥያቄ ጠይቀኝ ሳይሆን አዩነሽ ብዬ ያገባኋት ካላገባከኝ ሞቼ እገኛለሁ እሷ ከምትለው ብዬ ነው ያገባኋት እንጂ ላገባት አስቤ አይደለም የሄድኩት። በቃ ተፈጠረ፣ ተከሰተ።
እና አሁን ሰይድ ሁለት ነገር እየተፈጠረ ነው እዚህ ላይ ክርክርም ባናረግ አሁን የእሷን ህይወት አድናለሁ ብለህ ሶስት ህይወት አጥተሃል። ልጆችንም አላገኘህም፣ ምስትህንም አላገኘህም። በዛ ላይ ደግሞ ንብረቱም ልጆቹም አልተገኙም። ቤት ስትመጣ ቤቱ ከነጭራሹ ባዶ ነው። 10 ዓመትና 15 ዓመት የለፋህበትን ህይወት በአንዴ በ4 ወር እንዲህ ስታጠፋ ምን ይሰማሃል እንደ ሰይድ?
እኔማ ምን ይሰማኛል? አንተም እያወቅኩ ነው። ወድጄም ወይም ፈልጌ አይደለም ያጠፋሁት። ተከሰተ፣ በቃ ጠፋ። እኔ ፈልጌው አይደለም ያጠፋሁት፣ ወድጄ አይደለም ታውቃለህ።
እኔ ሰይድን already ቀደም ብዬ አውቃለሁ። ብዙ በማሰብ ህይወት ከተጣመምበት ስታስተካክል ቆይተሃል። በእኔ ላይ እንዲህ እንዲህ በእኔ ላይ ይደርሳል ወይ ደግሞ የእኔ እንዲህ ትሆናለች ብለህ እንዴት ሳልገመትክም? ባትገምትስ ቀድሞ መገመት ማወቅ አይደለም።
ጭራሽ እንደዚህ ይሄ ይፈጠራል ብዬ አላሰብኩም። እዛም ሲሄድ prank ም ሳደርጋት እንደዚህ ይፈጠራል ላገባታለሁ ብዬ በጭራሽ አላሰብኩም። እንዳየከው ሰውን የላከኝ prank እንዳረጋት ለመፈተን ነበረ። እሷም ለካስ ከበፊት ጀምሮ ስትወደኝ ስትጠብቀኝ ነበረ። Prank ሳረጋት ይሄን አጋጣሚ ያገኘችው መርዙን ጠጣች። ካላገባኝ ብላ ገገመች፣ አገባው። ቢያንስ ሱመያ በፊትም ሁለተኛ ሚስት እንዳገባ ስለምትፈቅድልኝ ይሄን ሁላ ችግር ይመጣል ብዬ አላሰብኩም። እሷ እዚህ የመን የአረብ አግባ ምናምን ስትለኝ ነበረ። እሷም ደግሞ አሁን ለምን አገባ አይደለም የደበራት፣ ለምን አረብ አበሻ ማገባ ሳይሆን ለምን አልነገርከኝም?
ትክክለኛ ነው።
ለምን ሳይነገረኝ እንደዚህ ሆነ? ለምን ዋሸከኝ ነው፣ ብዙ ነገሮችን ደበከኝ። በቃ እነሱ ነው እሷ የደበራት ማለት ነው።
ሰይድ ሰናነን ያለንበት እንግዲህ ከ2 ቀን በፊት ኢትዮጵያ እንደነበርክ፣ ከአንድ ቀን በፊት አደን ውስጥ ሲፈልግ እንደነበር፣ ዛሬ ደግሞ ሰና አብረን እንዳለን፣ አሁን ታዲያ ሱመያ ወደ ሰዓዳ ወደ ሰዑዲ ሄደች ብትባልስ ተከትለህ ትሄዳለህ?
እኔ እንጃ ብቻ ማድረገውን አላውቅም። አንዳንዴ አላረገውም አልሄድምም ብዬ ነው የማስበው መወስነው። ድንገት ሳይ ልጆች
ሁለቴ ነው እኮ ወደ አዲስ አበባ የተመላለሰ።
በቃ አሁን ተስፋ የቆረጥኩ ነው።
ሁለት ጊዜ ተመላልሳል። ሁለት ጊዜ ተመላልሳል።
አዎ፣ ተስፋ የቆረጥኩ ነው።
እና አዩስ አሁን ከምስትነት ምስትህ ነች አይደል? ቤት ውስጥ ነች ያለች። እና አሁን እንዴት ብለህ ነው አዩን ጥለህ እዚህ ነው እዚህ ስትሎ እዛ፣ እዛ ስትሎ እዚህ፣ እዛ እንዳትኖር ልጆች ይታያሉ። እዚህ እንዳትኖር ደግሞ አዩ ነች የምትታየው።
አይደለ?
አዩንም እንዳያት ነው ስመጣ አትሄድም ሞታለሁ ጠጣለሁ ስትል ነበር። አሁን ስመጣ መጨረሻ ላይ አይተሃል ብዬ አስባለሁ። ቪዲዮ ጠጭ ብዬ ሰጠኋት፣ ትቼ አስመጣሁ። እኔም ከልጆቼ በጣም በቃ እየባሰብኝ መጣ። ያው እንደተፈጠረ አይተሃል አንተም።
እና አሁን አዎ እንግዲህ እኔ እንጃ ብቻ እንደዚህ ዞሮ ይቀራል ብዬም አልገመትኩም። መጨረሻ ላይ እስኪ ሰይድ መቼስ ቢሆን ይቆያል እንጂ ሱመያ ማግኘት አይቀርም። የት እንዳለች የእሷ ጓደኞች ውስጥ ሀዋና ሱመያ ብዙም አይለያዩም። እኔ አውቃቸዋለሁ። እዚህም በነበራችሁበት ጊዜ ሀዋ ከእናንተ ጋራ already best friend ዷ ወይ ደግሞ ጓደኛዋ ናት ለሱመያ። እና አሁን ሀዋን አግኝተሃል ወይስ አላገኘህም?
ሀዋን አግኝቻታለሁ፣ ጠይቄያታለሁ። ሀዋ ሁሉ ነገር ትነግረኛለች። እሷንም ደብቃታለች። ሱመያ ብልጥ ሆናለች።
ይሄ
የምታውቀው ነገር
እቺ ነገር ምን እንደሚባል ታውቃለህ? Comment ስር ብዙ ነገር አንብቤያለሁ። ልክ ሳነብ ሀዋ ድሮም ሰይድን ትወዳለች ተብሎ ነው እዚህ ላይ
እሱ ውሸት ነው። እሱ እንደዚህ አሁን ሰው ዝም ብሎ እንትን የሚለው ነው እንጂ ሀዋ ብዙ ነገር ታግዘኛለች፣ ያለችበትን ምናምን ትናገራለች።
እና አሁን እና አሁን ምስጢሯን አታውቅም ብለህ ነው ሙሉ ለሙሉ የደመደምከው?
ብታውቅ ማለት ነው። አይ አታውቅም፣ አታውቅም። ብታውቅ ኖሮ ሀዋ ምንም አትደብቀኝም።
የሴቶች ልብ እኮ ብዙም
አይ ሀዋ ብታውቅ አትደብቀኝም፣ ስለማታውቅ ነው።
እና
ምንም የምታውቀው ነገር የለም።
እሷ የምትኖርበት ወይ ደግሞ ሰና ስትሎ አደን እንዳለች ነው የሚነገረው። አደን ስትሎ ደግሞ ሰና ነች፣ ሰና ነኝ ትላለች ሱመያ። ብዙ ነገር እንግዲህ እንደምናየው ነው እና በቪዲዮ እና እሷን ለማግኘት አሁን እና እንዴ በምን አይነት ነው አሁን እሷን ለማግኘት የምታስበው ለወደፊት?
በቃ ከአሁን በኋላ
ለወደፊት ይኸውልህ እዚህ ላይ ሱመያን ብታገኝና አገኝተሃል በል።
አንተ ጋር እንዳለችው ታውቃለህ፣ እንዴት እንዳለች አጠራጠርክኝ። ይሆን ታውቃለህ እንዴት እንዳለች ዛሬ ጥያቄ ብለህ ወይስ ልካ ነው ጠይቆ ብላ የት እንዳለች ታውቃለህ ማለት ነው ወይም ሰምተሃል?
አጠራጠርክ ባላውቅም
ንገረኝ።
ሌሌ በቃ
አሁን አጠራጠርክኝ። እንደዚህ አይነት ጥያቄ ማንም ጠይቆኝ የማያውቅምም። ደጋገምክብኝ ጥያቄዎቹንም።
እና እኮ እውነቱን ባትደብቅ፣ እውነቱን ካደበቅኩ ሱመያ ልትገኝ ትችላለች።
ስለዚህ የምታውቀው የሆነ ነገር አለ።
ገብቶሃል? ይሄንን ስልህ ሱመያ ብትገኝ አዩን ነው የምትጥለው ወይስ አዩን ጥለህ አረቧን ነው የምታገባ? እሷ እንደፈቀደችልህ።
አሁን እኮ ይሄ ያለቀ ነገር ነው። አዩን አግብቻለሁ፣ አግብቼ ጨርሻለሁ።
አገብታል። Already መጋባት ማለት አብራቸው መኖር፣ አብሮ መኖር ማለት አይደለም።
አብረን እየኖርን ነው። ተጋብተን እኔ ቤት ነው ያለችው። አብረን እየኖርን ነው።
መንፈታት አትችልም።
ለምን ፈታ?
ለሱመያ ስትል አትፈታም።
አይ ለምን እዚህ ደረጃ የማይደርስ ነገር የለም። አሁን ሱመያ ማግኘት
ይኸውልህ ሰይድ፣ እዚህ ደረጃ የሚደርስ ነገር የለም አትበለኝ። ለምን ብትለኝ ሱመያ የልጆች እናት ናት። ሀብታችሁን ያፈራችሁት አብራችሁ ነው። ገብቶሃል? ትንሽም ብትሆን ትልቅም ብትሆን አነሰም በዛም አብራችሁ ነው ለፍታችሁ ያንን ሀብት አፈራችሁ። በዛ ላይ ደግሞ ጨምሮ ልጆቹን አገኛችሁ። ከአዩ ምንም የለም already ገብቶሃል? መንገድ ላይ ሊኖር ይችላል። ሱመያ እኔን አገኘህና አዩን ተው።
አዩም ሚስቴ ናት፣ አግብቻታለሁ፣ ቤቴ ነው ያለችው። ሱመያንም ካገኟት ቃለም ድላ ብዬ መቀበል ነው ልጆች።
هذا هو عند الكرسي.
እሷ እኮ አሁን አንተን ጥላህ አይደለም፣ አንተን ጠልታህ አይደለም፣ በአንተ ጥላቻ ኖሮት አይደለም።
ገባኝ። ገባኝ።
ይሄን ያክል እሷ አንተን የምታንከራትት አንተ እውነት እውነቱን ብትናገር ዛሬውኑ ልትመጣ ትችላለች። ይሄንን ሀሳብ አይታ ማለት ነው። ስለዚህ እሷን ከምታጣ already ንብረቶቹም ተሸጧል። ቤት እንዳየህ ነው። የተወሰነ ነገር ብታገኝና የልጆችና እሷን ለማግኘት አንተ አቃተልና እውነት እውነቱን ብትናገር ዛሬውኑ ሱመያ ትመጣለች ብዬ እገምታለሁ።
ቆይ እስኪ አንድ ጥያቄ ልጠይቅ። እስካሁን ድረስ ምን ከተናገርኩት ነገር ውስጥ ዋሽተሃል የምትለኝ ነገር ምን አለ? የዋሸሁት ምን አለ? ሀቅ እውነት የምትለው ማለት ነው። ምን ዋሽቼ ነው? የቀረ ነገር አለ የምናገረው ወይስ ምንድን ነው?
እውነቱን የምታውቀው አንተ ነህ።
ምን ሆነ?
ለእኔ ደግሞ እውነት ሆኖ ስለታየኝ ነው።
እስኪ ይሄ ነው ውሸት፣ ይሄ ነው እውነት ብለህ ንገረኝ።
አዎ፣ እኔ አዩን ጠልቻት አይደለም። አዩን ብተው ይሻለኛል ለእኔ ማለት እንደኔ ተልኬም አይደለም።
ተልኮ ኖሮብኝ አይደለም ወይ ደግሞ አዩን በመጥፎ ጥላቻ ወይ ደግሞ ጥላቻ ምናምን ኖሮብን አይደለም። የምታየው ነገር እውነታው ይሄን ነው መስሎ።
እሱ ገባኝ።
ለምን አንተ ሁለቴ ኢትዮጵያ
አሁን ይኸውልህ እሱ አለፈ፣ እሷም ተው ስትል ነበር። በቃ አለፈ። አንዴ ሰርግ ከተደረገ በኋላ አለቀ። በቃ በሰዓቱ መተው ስላልቻልኩኝ በቃ አገቧት። ምንም ማድረግ አይቻልም። እሱ አለቀ።
ስለዚህ አሁን በጣም የተወሳሰበ ነገር ነው እና እኔም በጣም ገርሞኛል። አሁንም ራሱ ጥያቄህን በትክክል መልሰህልኛል ብዬ ልገምት አልችልም።
ግን ከዚህ በላይ
ግን ይሁን ተቀብያለሁ። ዛሬ እዚህ መጥቴ በአክብሮት እንዲህ ስለተጨዋወት በጣም ነው የማመሰግነው። በጣም ትልቅ ምስጋና አለኝ። እውነቱን ማወቅ ስላለብኝ ነው እና አንተም በመጨረሻ ላይ የምትለው ነገር
እና በቃ ለማንኛውም አንተ ትንሽ አጠራጥረኛል። ዛሬ የተላከ ነው መስለው ሱመያ ያለችበት የምታውቅ ከሆነ ከሰውም ሰምተህ ከሆነ ብትነግረኝ ደስ ይለኛል። አሁን ቪዲዮን አቁመውና በገንዘብ ቢሆን እንደራደር። ክፍያም ከፈለግ ከፍላለሁ።
ጨብጠኝ ና ጨብጠኝ
አቁም አቁሞ በል ንገረኝ። የሆነ ነገርማ ታውቃለህ መሰለኝ።
በቪዲዮ ውስጥ አይደለም የምነግረው፣ ገንዘብም አልቀበልም። ለምን አንተ ጓደኛ ነው እና
ሱመያም መንገድ ላይ ያያት ሰው አለ፣ የሆነ ቦታ የት እንዳለች ሰምተሃል፣ ወይም ደግሞ የምትቀመጥበት ሆቴል ላይ እንደዚህ የኛ ሀበሾች ምናምን ስለሚሰሩ አይቶ ነግሮ ሊሆን ይችላል።
ከአይኔም እኮ ትረዳለህ።
ካሜራውን አቁምና ንገረኝ። እሺ ንገረኝ።
ከአይኔም እኮ ትረዳለህ። ስለዚህ ይህን ይመስል ነበር። ስላደምጣችሁን ስለተከታተላችሁን በጣም ነው የማመሰግናችሁ። እኔ ራጁ ነኝ።
አንተ ራጁ ነህ። ሱመያ የት እንዳለች ታውቃለህ መሰለኝ።